በጣም ይቅርታ፣ በጣም ንግግር አልችልም እና እግዚአብሔር አምላክ ክብር ምስጋና ይድረሰው። እድሜና ጤና ይስጣችሁ። 31 ዓመት እኔን አፍስሻለሁ። ይኸው ብዙዎች ያውቃሉ። እግዚአብሔር እድሜና ጤና ይስጣችሁ። አገር ያርግልን ፈጣሪ። ይህቺ ኢትዮጵያ ሀገራችን ሰላም ያርግልን።
አዎ፣ ምንድን ነው እኔ ለመናገር የፈለግኩት፣ እኛ እስካሁን የደን ልማት ሰራተኛ ነበርኩኝ። የደን ልማት ሰራተኛ ነበርኩኝ። የሚዳቆ ኑሮ ነበር ስንኖር የነበር ነው። ከስጋት የተነሳ፣ ከጭንቀት የተነሳ። ይህ ኮሚቴ እግዚአብሔር ከነ ቤተሰባቸው እድሜና ጤና ይስጣችሁ፣ እድሜ ይስጣችሁ፣ ተባረኩ። የወገኖቻችሁን ችግር አቃለላችሁ። እግዚአብሔር እድሜ ይስጣችሁ። እና የሚዳቆ ኑሮ ማለት ምንድን ነው? በስጋት ነው የምትኖረው። ምክንያቱም ስጋ እንኳን በድሮ ጊዜ ስጋም ይበላ ነበር። የሚዳቆ ኑሮ እንትን ስጋው ይገርማቸዋል። ቀይ ቀይ በቃ ምንም ጮማ የሚባል ነገር የለው። የእኛ ኑሮ የዚህ አይነት ኑሮ ነበረ። ችግራችንን አቃለላችሁልን። እድሜና ጤና ይስጣችሁ።
እንጨርስ። ያው እኛም በጣም ደስ ብሎናል ትናንትና ስንሰማ። እንዳልኩት እሳቸው አንደኛ ሰው ከስጋት የሚያወጣ ነው። ቅድም እንዳልኳችሁ 31 ቤት ብናስለቅቅ 31 ሰው እናስገባለን። 31 ሰው አስገብተን እናንተን 31ዎች ደግሞ መልሰን ሌላ ችግር መስማት ከ10 ዓመት በኋላ፣ ከ2 ዓመት በኋላ ይሰጥሃል ብለን ማለት ደግሞ እንደ ፖለቲከኛ ሊጠቅመን ይችላል። 31 ቤት አስለቅቀን ለ31 ሰው ሰጠን ማለት ለእኛ ለሪፖርት ይጠቅመን ይሆናል። እንደ ሰውኛ ግን ሌላ ድሃ አስወጥቶ ሌላ ድሃ ማስገባት ትርጉም የሌለው መሆኑን ያለ ካቢኔ ስለተረዳ ካቢኔዎችንም በድጋሚ አመሰግናለሁ። ቅድም የተባለውን ግን እናንተ ጋር የነበረውን ስጋት፣ እናንተ ጋር የነበረውን ጭንቀት፣ እናንተ ቤት ውስጥ ሆናችሁ ነው ከነገ ዛሬ ያስወጡናል ብላችሁ ስጋት የነበረባችሁ። በኪራይ ቤት ሆነው፣ ላስቲክ ቤት ውስጥ ሆነው በጣም በሰቀቀን ውስጥ ያሉ ደግሞ አሉ። ሁለት ሶስት ቤት ይዞ ደግሞ የተቀመጣሉ። እዚህ እነዚህ ከይሉኝታ ነፃ ሆነን ብናገር ምን አገባኝ የራሳቸው ፈልገው ያግኙት የሚል ነገር ከውስጣችሁ አውጥታችሁ ሁለት ሶስት ቤት ይዞ የተቀመጠ፣ ያለ አግባብ የተቀመጠ ካለ ጥቆማ እንድታረጉ፣ ለእናንተ የተፈታው ችግር ለሌሎችም ወገኖች እንዲፈታ እንድታስቡና በዚሁ አጋጣሚ አደራም ጭምር ለእናንተ ብቻ ሳይሆን ለሌሎችም በሐሙስ ቡና ጠጡም በተለያዩ መድረኮች እያስገነዘባችሁ ጥቆማዎችን ማምጣት ማምጣት ብቻ አይደለም። ለጽጌ ጥቆማ ስትሰጡ የት አደረስሽው ብሎ ጽጌን አንቆ መያዝ ያስፈልጋል። ጥቆማዎች መጥተው ይዤ የምቀመጥ ከሆነ፣ ጥቆማዎች መጥተው አይ በቃ ተብሎ እዚህ እኛ ጋር የሚቀመጥ ከሆነ ዞሮ ዞሮ እኔ አንድ ወርም አንድ ዓመትም ሰርቼ ልሄድ እችላለሁ። እዚህ የምትቀሩት እናንተ ናችሁ። እዚህ የመንግስት ንብረት፣ የመንግስት ቤት የት ደረሰ ብሎ ደግሞ መጠየቅ ያስፈልጋል። በዚሁ አጋጣሚ አደራም ጭምር ማለት እፈልጋለሁ። በተለያዩ መድረኮች በተለያዩ ስራዎች ተሳታፊ እንድትሆኑ፣ ተረጋግታችሁ ስራችሁን እንድትሰሩ ሌላኛው ማሳሰቢያ ነው። ቅድም የተባሉት የጸጥታ ስራዎች ሮድ በመውጣት፣ የከተማ ግብርና እናንተ የምትሰሩ ከሆነ አጠናክራችሁ በመስራት፣ የሚሰሩትንም በማበርታት እነዚህ ስራዎች እንዲሰሩ በዚሁ አጋጣሚ አደራ ማለት እፈልጋለሁ። እጅግ በጣም እናመሰግናለን።